የኦሮሚያ ክልል በፐብሊክ ሰርቪስ አገልግሎት ላይ እንቅፋት የሆኑ 19 ሺህ በላይ የመንግስት ሰራተኞች ላይ እርምጃ መውሰዱን አስታውቋል። የክልሉ በፐብሊክ ሰርቪስ አገልግሎት አሰጣጥ ላይ የመጡ ለውጦችና እያጋጠሙ ያሉ ችግሮችን በኦሮሚያ ክልል ብልጽግና አዳራሽ ገምግመዋል። በግምገማውም የክልሉ አገልግሎት አሰጣጥ ላይ ለውጥ መኖሩን የገለጹት የክልሉ ምክትል ርዕሰ መስተዳድር አወሉ አብዲ፣ በክልሉ አሁንም ለሕዝቡ በፍጥነት መልስ የመስጠት ችግር እንዲሁም በሳምንት ለ3 ቀን ቢሮ ሆኖ አገልግሎት የመስጠት ችግር እንዳለ ተመላክቷል። ከ19 ሺህ በላይ ከሚሆኑ የመንግስት ሰራተኞች በዞን ደረጃ 16,407፣ በከተማ ደረጃ 1638፣ በክልል ደረጃ 63 ሰራተኞች ላይ የተለያዩ እርምጃዎች መወሰዳቸውንም ጠቁመዋል።
Istaandardiin hojii baasuun, abbaa dhimmaa dhaggeeffachuun, iddoo hojii mijeessuun.
የስራ ስታንዳርድን ማውጣት ላይ ባለጉዳይን ማድመጥና የስራ ቦታን ማመቻቸት በተወሰነ ደረጃ መሻሻል የታየበት ነው። በፐብሊክ ሰርቪስ አገልግሎት አሰጣጥ ላይ ችግር ያለባቸው የመንግስት ሰራተኞች ላይ እርምጃ እየወሰድን እንገኛለን። እርምጃ ከወሰድንባቸው ውስጥ 16 ሺህ በላይ የሚሆኑ ሰራተኞች ከዞን አመራር ውስጥ ይገኛሉ። እነዚህ ላይ የተላለፈው ቅጣትም የቃል ማስጠንቀቂያ፣ የገንዘብ ቅጣትና ከስራ ማባረርን ያካትታል። በከተማዎች ከ1600 በላይ ሰራተኞች ላይ በተመሳሳይ መልኩ እርምጃ ተወስዷል። እነዚህም ህዝብን በቢሮ ውስጥ ቁጭ ብለው የማያገለግሉ፣ ሌብነት ላይ የተሰማሩ፣ እቅድ ነድፎ መተግበር የማይችሉት ላይ እርምጃ ተወስዷል። በክልል ደረጃም ከ60 በላይ የሆኑ ሰራተኞች ላይ እንዲሁ በተመሳሳይ እርምጃ ተወስዷል። ይህም አነስተኛ ነው። በፐብሊክ ሰርቪስ አገልግሎት አሰጣጥ ችግር ያለባቸው 1100 በላይ የሚሆኑ ኃላፊዎች ላይም በተመሳሳይ መልኩ እርምጃ ተወስዷል።
ከዚህም ውስጥ 1110 የተለያዩ ኃላፊዎች መሆናቸውን የተገለጸ ሲሆን የደብዳቤ ማስጠንቀቂያ፣ የገንዘብ ቅጣትን ጨምሮ ከስራ ገበታ የማባረር እርምጃ መወሰዱ ተነግሯል። ይህን ችግር ለመቅረፍ የሚወሰዱ እርምጃዎች ተጠናክረው እንደሚቀጥሉ የገለጹት ምክትል ርዕሰ መስተዳድሩ በክልሉ የሚሰጡ የፐብሊክ ሰርቪስ አገልግሎት ሊጠናከሩ እንደሚገባም አሳስበዋል።
Kun jalqabbiidha. Jalqabbiidha. Amma barana waan kanarraa barannee bara egeree immoo akkamitti kana fooyyessinaadha.
ይህ ጅማሮ ነው። የሚወሰደው እርምጃ አሁንም ተጠናክሮ ይቀጥላል። አሁን የተወሰደው እርምጃ ቢያንስ በአጠቃላይ 20 ሚሊዮን ብር በላይ የሚሆን ገንዘብ ለመንግስት ገቢ ተደርጓል። ስራቸውን በአግባቡ እየሰሩ ከማይገኙ ሰራተኞች ደሞዝ ላይ ደግሞ ተቀንሷል። ሙስና የተቀበሉ ሰራተኞች ላይም እርምጃ ተወስዶ ወደ መንግስት ገቢ ተደርጓል። ይህም ወደፊት ተጠናክሮ ይቀጥላል።
የክልሉ የተለያዩ ቢሮ ኃላፊዎች በበኩላቸው መንግስት በሰጠው አቅጣጫ በፐብሊክ ሰርቪስ አገልግሎት ላይ እንቅፋት የሆኑ ሰራተኞች ላይ እርምጃ እየተወሰደ መሆኑን ገልጸው ይህም ተጠናክሮ ይቀጥላል ብለዋል።
ከክልል ተነስቶ በዞን ላይ፣ በከተማ ላይ፣ ከዛ በታችም ባለው መዋቅር ላይ በተጠና መልኩ በተደራጀ እንኳን እርምጃዎች ሲወሰዱ ነበር። እርምጃ ብቻ ሳይሆን ደግሞ የድጋፍና የክትትል ስራም ስንሰራ ነው የነበረው። ያው እንደ ጥንካሬ ያለው ጅምር እንደ ጥሩ ነገር ይዘን በተደራጀ እና በተቀናጀ እንኳን ከተንቀሳቀስ ይህ ችግር ከመሰረቱ መፍታት እንደሚቻል ምልክቶች አሉ። ግን ገና ብዙ ርብርብ የሚጠይቅ ስራ መሆኑን ለማንሳት።
በአገልግሎት አሰጣጥን ችግር የሚፈጥር አንደኛ ሰራተኞች በቦታቸው ያለመገኘት፣ በጊዜ ያለመግባት፣ ከገቡ በኋላ ደግሞ በተቀመጠው ስታንዳርድ አገልግሎት ያለመስጠት፣ በተደጋጋሚ ከስራ ላይ የመቅረት፣ ለረጅም ጊዜ ከስራ መጥፋት፣ እነዚህ ነገሮች ተስተውሏል። ይሄንን መነሻ በማድረግ እንግዲህ የተለያዩ እርምጃዎች ተወስደዋል። ከአፍ ማስጠንቀቂያ እስከ ከስራ ማሰናበት እርምጃ ተወስዷል።